ሰላም ለእናንተ ይሁን። በጌታ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን ለማለት እወዳለሁኝ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። በብዙ ደስታ ነው ላገለግላችሁ ያለሁት። እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን የከበረ ጌታ እንድናገለግል በእኛ ሁኔታ ራሱን ለመግለጥ ያላፈረብን እግዚአብሔር ይባረክ። ሰው የምድርን መንግስት እንኳን አገልግሎ እንዴት ባለ ደስታ እንደሚመላለስ እናውቃለን። የእግዚአብሔር ቃል እናንተ የክርስቶስ እንደራሴዎች ናችሁ፣ የእግዚአብሔር አምባሳደሮች ናችሁ ይለናልና እንዲህ ላለ ክብር ያጨን እግዚአብሔር ይባረክ። እንግዲህ ባለፉት ቀናቶች የእግዚአብሔርን ቃል እየተካፈልን ነበረ። ከእህታችን ውብገነት ወይም ደግሞ ጃኔት ጋር በጣም ደስ የሚል ቆይታ እያደረግን ነበረ። ትናንትናም ደግሞ አስደናቂው የመነቃቃት ልምምድ የሚለውን ክፍል 3ን ከኔ ጋር ተመልክተናል። ዛሬ ይህንን ክፍል አስደናቂው የመነቃቃት ልምምድ የሚለውን አራተኛውን ክፍልና የመጨረሻውን ክፍል ከጌታ ቃል ጋር ከኔ ጋር አብረን ቆይታ የምናደርግ ይሆናል። ለዚህም ደግሞ መሪ ጥቅስ የሆነን ዘንድ የሐዋርያት ሥራ ምዕራፍ 8 ከቁጥር 5 ጀምሮ ያለውን አስቀድሜ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውንም በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ ይላል። እንጸልይ። ሕያውና ዘላለማዊ የሆንክ በሁሉ ነገር ላይ ስልጣን ያለክ እግዚአብሔር አባትና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬም ደግሞ ከቃልህ ገበታ ልትናገረን ስለሰበሰብከን ስምህ ይባረክ። ዛሬም ለእኛ የሆነ ቃል ስላለህ በመንፈስ ቅዱስ አማካኝነት በውስጣችን ገብተህ ስለምታነቃቃንና ስለምታበረታን እጅግ አድርገን እናመሰግናለን። የቃልህ ብርሃን ለእኛ ስለሚበራልን በጌታ በኢየሱስ ክርስቶስ ስም ቃልህ ለልባችን የተከፈተ ስለሆነ እጅግ አድርገን እናመሰግንሃለን። አቤቱ ቅዱስ እግዚአብሔር ሆይ አንተ ብቻ ተናገር። አንተ ብቻ ስትናገር ደግሞ እኛ ሁላችን እንስማክ። አቤቱ ቅዱስ እግዚአብሔር ሆይ ዛሬ በኃይልክ እንድንሞላ፣ በመንፈስ ቅዱስ እሳት እንድንሞላ፣ በጌታ በኢየሱስ ክርስቶስ ስም የልብህን ሐሳብ በልባችን ውስጥ እንድታስቀምጥ እንጸልያለን። አቤቱ እግዚአብሔር አባትና አምላኬ ሆይ ካለንበት ሁኔታ የሚያወጣው ቃልህ ቃሉላ ከፈወሳቸውም ከመከራቸው ሁሉ አዳናቸው ተብሎ እንደተጻፈ ቃልህ እንዲመጣ እንዲፈውሰን፣ በደከምንበት ነገር እንዲያበረታን፣ በተፍገመገምንበት ነገር እንዲያጸናን በጌታ በኢየሱስ ክርስቶስም እውነተኛ የሆነ መነቃቃትን የሚያመጣው የአንተ ቃል በመንፈስ ቅዱስ ሆኖ ወደኛ እንዲመጣ እንጸልያለን። አቤቱ ቅዱስ እግዚአብሔር ሆይ ቃል ይገላል፣ መንፈስ ግን ሕይወትን ይሰጣል። እግዚአብሔር ሆይ ቃልህ ከመንፈስ ጋር እንዲያገኘን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በቃልህ ውስጥ ያለው መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም በእኛ ውስጥ ገብቶ ሕይወትን እንዲዘራብን እንጸልያለን። ይህንን ስለምታደርግ የታመንክ ስለሆንክ እጅግ አድርገን እናመሰግናለን። ከእኛ ጋር ሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንግዲህ ዛሬ ይህንን አስደናቂውን የመነቃቃት ልምምድ ስንመለከት ሳለ አስቀድማ በሐዋርያት ዘመን የነበረችውን ቤተክርስቲያን ላይ ትኩረት አድርገን የምንመለከት ይሆናል። እንግዲህ በዚያን ዘመን የነበረችው ቤተክርስቲያን በኃይልና በመንፈስ የተሞሉ ምስክርነት በቀድሞ ቤተክርስቲያን መገለጫ እንደነበረ እንመለከታለን። አሁንም በሐዋርያት ሥራ ምዕራፍ 8 ላይ እንደተመለከትነው ፊልጶስ ክርስቶስን ሰበከላቸው። እንዴት ያለ ልብን የሚያሞቅ ንግግር ነው! ክርስቶስን ሰበከላቸው። ሄዶ የሰበከላቸው አንድ የሆነ doctrine ን አይደለም። በጣም መልካም ነው doctrine ን መስበክ። Doctrine ም ስለ ክርስቶስ ያወራል። ነገር ግን ይህንን person ኑን ይህንን ክርስቶስን ሰበከላቸው። ደግሞ ይህን የሰበከላቸውን ቃል ደግሞ ከምልክት ጋር ያጸና ነበረ። ልባቸውም ደግሞ በአንድ ልብ አደመጡት ይለናል የእግዚአብሔር ቃል። በጣም በሚገርም ሁኔታ በሐዋርያት ዘመን የነበሩት ክርስቲያኖች ወይም ደግሞ በሐዋርያት ዘመን የነበረችው ቤተክርስቲያን በአንድ ጊዜ በጣም ብዙ ቁጥር ያላቸው ሰዎች ወደ እግዚአብሔር መንግስት የሚጨመሩበት ዘመን ነበረ። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ ሲናገር ቃሉን የተቀበሉ ተጠመቁ፣ በዚያን ቀን 3000 ያክል ሰዎች በቁጥራቸው ላይ ተጨመሩ ይለናል። ሃሌሉያ! እጅግ በጣም የሚደንቅ ነው። በሌላ ስፍራ ደግሞ ሲናገር ነገር ግን ቃሉን ከሰሙት ብዙዎች አመኑ፣ የወንዶችም ቁጥር 5000 ያህል ሆነ ይላል። የወንዶች ቁጥር ብቻ ነው እንግዲህ ተመልከቱ፣ 5000 የሆነው። የእግዚአብሔር የጸናች ክንድ እንዴት ባለው ሁኔታ በዚያ ዘመን በነበሩ ሐዋርያትና ክርስቲያኖች ላይ ይገለጥ እንደነበረ መመልከት እንችላለን። እንግዲህ ሐዋርያትም በሕዝቡ መካከል ብዙ ተአምራቶችን፣ ብዙ ምልክቶችን፣ ብዙ ድንቆችን ያደርጉ ነበረ። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 5 ቁጥር 12 ላይ ሲናገር በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበረ፣ ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ ይለናል። ከዚያም በኋላ ላይ ብዙዎች እንደው ጥላቸው እንኳን ቢፈውሰን ብለው፣ ጴጥሮስ እንኳን ጥላው እንኳን ቢነካን፣ እንደው ቢያንስ እንኳን ጥላው ቢፈውሰን ብለው በሽተኞቹን ሁሉ ያወጡ እንደነበረ የእግዚአብሔር ቃል ይናገራል። ጴጥሮስ አሳ አጥማጅ የነበረ በጣም ተራ ሰው እንደነበረ የእግዚአብሔር ቃል ይነግረናል። ነገር ግን የእግዚአብሔርን መንፈስ ከተቀበለ በኋላ ግን ጴጥሮስ እንደ ድሮ አይነት ጴጥሮስ መሆን አልቻለም። ሕይወቱ ለአንዴና ለመጨረሻ ጊዜ እንደተለወጠ የእግዚአብሔር ቃል ይነግረናል። በቤተ ክርስቲያን እና በዓለም መካከል ያለ ልዩነት ምንድን ነው ብለን ብናስብ በዚያን ዘመን በነበረችው ቤተ ክርስቲያን ላይ የእግዚአብሔር ጸጋና ኃይል እንደዚያ ተገልጦ ሰዎች ሁሉ እንዲህ ባለ ተጽዕኖ ውስጥ እንዲወድቁ ያደረጋቸው ምን ይሆን ብለን በልባችን ልንጠይቅ እንችላለን። መልሱ ክርስቶስ በመንፈስ ቅዱስ ጥምቀት አማካኝነት በመካከሏ በመሆኑ ነው። እርሱ በምድር ላይ በነበረበት ጊዜ ይሰራ የነበረውን አገልግሎት ነበረ አሁን በቤተ ክርስቲያኗ በኩል አድርጎ የሚሰራው። ሁላችንም እንደምናውቀው ቤተ ክርስቲያን አካሉ ናት። ክርስቶስ ኢየሱስ ደግሞ ራስ፣ የቤተ ክርስቲያን ራስ ነው። እንግዲህ ራስ የሆነ ሁላችንም በሰውነታችን ላይ አእምሯችንን የሚያዘልን አእምሯችን አንሺ ሲለን እናነሳለን፣ ብሉ ሲለን እንበላለን፣ አድርጉ የሚልን በሙሉ እናደርጋለን። እውነተኛ የሆነ አካል ከእራሱ ወይንም ደግሞ ከአእምሮ የሚወጣውን ነገር ያደርጋል። የሚሰራ ጤነኛ የሆነ ሰውነት በትክክል አእምሮ የሚያዘውን ነገር ይፈጽማል። ቤተ ክርስቲያን ጤነኛ ናት የምንለው በትክክል ራስ ከሆነው ከክርስቶስ የሚመጣውን ስርዓትና ተግባር ታደርጋለች ወይ የሚለውን ጥያቄ ልንመልስ ይገባል። እንግዲህ ይህ ራስ የሆነው ክርስቶስ ኢየሱስ ነው የሚፈውሰው፣ የሚያድነው፣ ሰዎችን ነፃ የሚያወጣው። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን እያለ ይናገራል። በጨለማ ላሉት ደግሞ ብርሃንን። ይሄ ጌታችን ኢየሱስ ክርስቶስ ብቻ ነው ሰዎችን ከጨለማ አውጥቶ ወደ ብርሃን ማምጣት የሚችለው። የእግዚአብሔር ቃል እንደሚናገረው ልጁ ክርስቶስ ኢየሱስ ነፃ ካወጣችሁ በእውነትም ነፃ ወጥታችኋል ይላል። ሰውን ነፃ ማውጣት የሚችለው ክርስቶስ ኢየሱስ ብቻ ነው። እኛ ሰዎችን ከድቅድቅ ጨለማ ማውጣት አንችልም፣ ወደ ብርሃን ማምጣት አንችልም። ነገር ግን ጳውሎስ እንዳለ አሁን ከዚህ በኋላ እኔ አልኖርም፣ ከዚህ በኋላ የምኖረው ሕይወት ግን በወደደኝ ስለ እኔ አሳልፎ ራሱን በሰጠ በክርስቶስ ኢየሱስ ላይ ባለ ሕይወት ነው እንዳለ ከዚህ በኋላ ክርስቶስ ኢየሱስ በእኛ ውስጥ ሲኖር የሚገለጥ የሕይወት ስርዓት ነው። እንዲህ ያለ የሕይወት ስርዓት የእግዚአብሔር ክብር መገለጥ ነው። ክርስትና ማለት ክርስቶስ በእኛ ውስጥ ሕይወቱን መኖር ሲጀምር ማለት ነው። ያለ መከልከል መፈወስ የሚፈልገውን በእኛ እየተጠቀመ ሲፈውስ፣ ማዳን የሚፈልገውን ሲያድን፣ በወንጌል መጥራት የሚፈልገውን ሲጠራ፣ እውነተኛ የሆነ የክርስትና ልምምድ ማለት ይህ ማለት ነው። አስቀድሞ በሐዋርያት ዘመን የነበሩ ክርስቲያኖች እንዲህ ያለ የሕይወት ስርዓት ነበራቸው። ጌታ በሕይወታቸው የከበረ፣ የልቡን ሐሳብ በእነሱ ውስጥ የሚያስፈጽም፣ የወደደውን የሚያደርግ፣ ወደ ፈለገው ስፍራ የሚልካቸው። ሂድ ይላቸዋል ተነስቶ ፊልጶስን ሂድ ወደ ኢትዮጵያዊ ጀንደረባ ንገረው። ደግሞ እዚህ ስፍራ እንደተመለከትነው ክርስቶስን ይሰብክ ነበረ። በጣም ልብን የሚያሞቅ ንግግር ነው። ህዝቡ ሁሉ ልክ እንደ አንድ ሰው ልብ ሆኖ ይሰሙ ነበረ። የእግዚአብሔር መንፈስ የሰውን ልብ ካላስገዛ በስተቀር ሰው አንደበተ ርቱዕ ስለሆነ መናገር ስለሚችል የሰው ልብ አይለወጥም። የሰው ልብ የሚለወጠው መንፈስ ቅዱስ ልቡን ሲነካ ብቻ ነው። አንድ የመንፈስ ቅዱስ መንካት የሰውን ሕይወት እንዳልነበር አድርጎ ይለውጣል። ሰው በብዙ የሚያምር ቋንቋ፣ በጣም በሚደንቅ የሆነ አነጋገር ስርዓት ስላለው በጣም ንግግር ስለሚችል በእውነት ወገኖቼ የሰውን ሕይወት አይቀይርም። የተኮላተፈ ንግግር ያለው ነገር ግን የመንፈስ ቅዱስ ጸጋና ኃይል በላዩ ላይ ያለበት ሰው ሰውን ሄዶ ሲያገኝ መንፈስ ቅዱስ በሱ እያለፈ ይናገራል። የእግዚአብሔር ቃል ቅድም ያነበብነው ርኩሳት መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር ይለናል። እግዚአብሔር እንዲህ ያለ የህይወት ስርዓት እንድኖር ይፈልጋል። በመጨረሻው ዘመን ያለን ሰዎች እውነት ነው ስለ ራሳችን ያለን አመለካከት በጣም በተለይ በሎዶቅያ ቤተክርስቲያን ውስጥ ያለን ክርስቲያኖች ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም እንላለን። ነገር ግን የእግዚአብሔር ጸጋ የእግዚአብሔር መንፈስ እንደሚያስፈልገን ዘንግተናል። የእግዚአብሔር ቃል ግን የሚለን አይደለም አይደለም። ከዚህ ቀደምም ይሄ አስደናቂ የመነቃቃት ልምምድ በሚለው በክፍል 2 ላይ ከእህታችን ውብገነት ጋር እንደተመለከትነው ቦስቃላ እንደሆንን፣ ምስኪን፣ ድሃ፣ እውርም የተራቆትን እንደሆንን የእግዚአብሔር ቃል ይነግረናል። ነገር ግን አምላካችን እግዚአብሔር እጅግ ደግ ነው። እንደዚህ ባለ ሁኔታችን ሊተወን አልፈለገም። ለዚህም ደግሞ መፍትሄን ይዞልን ይመጣል። አይ አንተ እኮ ቦስቃላ ነህ፣ ድሃ ነህ፣ ምስኪን ነህ ብሎ በቃ ተናግሮን ብቻ ተስፋ እንደሌላቸው ልጆች አልተወንም። ወረድ ብሎ ደግሞ ለዚህ መፍትሄ የሚሆንን ነገር ታዲያ ምን ይሻላል ብለን ጌታን ብንጠይቅ ለዚህ መፍትሄ የሆነን ነገር ያስቀምጥልናል። የእግዚአብሔር ቃል በራእይ ምዕራፍ 3 ቁጥር 20 ላይ ሲናገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ ይላል፣ እርሱም ከእኔ ጋር ይበላል ይላል። ሃሌሉያ! እግዚአብሔር አምላካችን እሱ ታላቅ ሆኖ ሳለ፣ ሕያው ሆኖ ሳለ፣ የነገር ሁሉ ጀማሪና ፈጻሚ ሆኖ ሳለ መጥቶ እነሆ በደጃችን ቆሞ ያንኳኳል። እንዴት ያለ ትሁት ጌታ ነው ያለን! እኛ ሄደን እንኳ አንኳኩተንለት አይደለም። እሱ ግን እኛ ወዳለንበት ደጅ መጥቶ ዛሬም የልባችንን ደጅ ያንኳኳል። ዛሬም በእኛ ሊጠቀምብን ይፈልጋል። ዛሬም ልጆቼ መጠቀሚያ እንቁ ዕቃዎቼ ላደርጋችሁ ይለናል። እግዚአብሔር ይመስገን። ዛሬም በደጅ ቆሜ አንኳኳለሁ ይላል። ምናልባት ወገኖቼ ሆይ ሀብታም ነኝ ሁሉ አለኝ ብለን ጌታ ኢየሱስ ክርስቶስን በበር ላይ አቁመነው ይሆን? ሁላችንም እንደምናውቀው በበር ላይ የቆመ ቤት ውስጥ የሌለ ነው። ዛሬ ከቤተ ክርስቲያኖቻችን ውስጥ ሰዎች ታመው ወደ ቤተ ክርስቲያን ይመጣሉ። የእግዚአብሔር ቃል ቤቴ የጸሎት ቤት ይባላል ተብሎ ተጽፏል። ነገር ግን የወንበዴዎች ዋሻ አድርገው ነው ይሆን? እግዚአብሔር እንዲህ ካለ ነገር ይሰውረን። ወገኖች፣ እግዚአብሔር እውነተኛ የጸሎት ቤት እንዲሆን የእግዚአብሔርን ቤት ይፈልጋል። ሰዎች መጥተው ችግራቸውን ይዘው መጥተው ተፈውሰው የሚሄዱበት፣ ቋጠሮ ይዘው መጥተው ቋጠሯቸው ከእግዚአብሔር መንፈስ መገኘት የተነሳ ከቅባቱ ውፍረት የተነሳ ቀንበር የሚሰበርበት ስፍራ እንዲሆን እግዚአብሔር ይፈልጋል። አምላካችን እግዚአብሔር በጎ ስጦታ፣ ፍጹም በረከት ሁሉ ከሱ የሆነ ጌታ ነው። መለወጥ በእሱ ዘንድ የለም። በመዞር የሚደረግ ጥላ በእሱ ዘንድ የለም። ዙሪያውን ብንዞረው አምላካችን እግዚአብሔር ጋር ጨለማ የለም። እግዚአብሔር የፈውስ ሁሉ ምንጭ ነው። የመልካም ነገር ሁሉ ምንጭ ነው። ሰው እግዚአብሔር ጋር መጥቶ ካለበት ሁኔታ ላይፈወስ፣ ላይጸና፣ ላይበረታ፣ ላይጽናና አይችልም። ምክንያቱም እግዚአብሔር የመልካምነት ሁሉ ምንጭ ስለሆነ። እኛ ግን ምናልባት ሁሉ አለን፣ ሀብታም ነን ብለን ይሆን? ነገር ግን ጌታ ልክ እንደዚሁ እንዳለ ዛሬ በደጃችን ቆሞ ሲያንኳኳ መክፈት ይሆንልን። ይህንን ቃል ሳነብ ሳለ መኃልየ መኃልይ ላይ ያለችዋን ሴት አስታውሳታለሁ። በጣም የሚገርም ታሪክ በዚያ ስፍራ አለ። ውዷ በር ላይ ቆሞ ውዴ ሆይ መደምደሚያዬ እባክሽ ክፈችልኝ ውርጩ እያለ ይጠይቃታል። እርሷ ደግሞ በሩ እንዳትከፍትለት በጣም ብዙ ምክንያቶችን ትደረድራለች። ቀሚሴን አውልቄያለሁ እንዴት ለብሰዋለሁ? ጫማዬን ደግሞ እግሬንም ታጥቤያለሁ እንዴት አሳድፈዋለሁ? ትለዋለች። ውዷ ግን በር ላይ ቆሞ ያንኳኳል፣ ይጠይቃታል። ከዚያም በኋላ ትከፍትለት ዘንድ ልቤ ስለሱ ተናወጠ ትላለች። ልትከፍትለት ግን በተነሳች ጊዜ ውዷ ረጅም ጊዜ ቆሞ ሲጠይቃት ስለነበረ ሄዶ ነበረ። ፈለገችው፣ አላገኘችውም። ልትፈልገው ወደ ከተማ ወጣች። በዚያም ደግሞ ጠባቂዎች ያገኟት፣ ደበደቧት፣ አቆሰሏት። የዓይን እርግብ መሸፈኛዋን እንደወሰዷት እንዲህ ያለ ሀሳብን በዚያ ስፍራ ያስቀምጣል። ወገኖቼ ዛሬ እግዚአብሔር መልካም ስለሆነ ዛሬ በደጃችን ቆሞ ያንኳኳል። ልክ እንደዚች ሴት ግን ጻድቁ የሚጽደቅ እርኩሱ የሚርከስ የሚባል ጊዜ ሳይመጣ ዛሬ በደጅ ቆሞ የሚያንኳኳውን ይህንን ጌታ፣ ያዳነንን ጌታ፣ በቅዱስ አጠራሩ የጠራንን ጌታ በሕይወታችን አስገብተን እንዲሁ ለተራና ለማይረባ ሕይወት ከመኖር ያለፈን ለእግዚአብሔር ለዘላለማዊ አጀንዳ የመኖር የሚባል ሕይወትን በእኛ ውስጥ ጌታ ሊኖር ይፈልጋል። ስለዚህ እንግዲህ አታይም ቦስቋላ ነህ ካለ በኋላ ደግሞ እግዚአብሔር መፍትሄን ሲያስቀምጥ እንመለከታለን። እውነተኛ የሆነ የመንፈሳዊ ዓይኖቻችን ተከፍተው እንዲመለከቱ፣ ስለዚህ ድሃ ነህ አለ። ስለዚህም ሀብታም እንድትሆን በእሳት የነጠረውን ወርቅ እንድትገዛ ይለናል። ስለዚህ እኛ ደግሞ ለብሰናል እንላለን። አይ ራቁትህን ነህ አለ ጌታ። ነገር ግን ራቁታችሁን ናችሁ ብዬ ብቻ አይደለም እምተዋችሁ ነው የሚለን እግዚአብሔር። የራቁትነትን ሀፍረት እንዳይታይ፣ ሃሌሉያ፣ ነጭ ልብስ እንድትለብስና ለማየት እንድትችል ደግሞ ዓይንህን በኩል እንድትኳል እመክርሃለሁ ይላል። እንዴት ያለ መልካም አምላክ እንደምናመልክ ተመልከቱ። እግዚአብሔር እንዲሁ ብቻ ነቅፎን ብቻ አልተወንም፣ ነገር ግን መፍትሄን አስቀምጦልናል። አይ ከኔ ግዛ፣ የወርቅ የነጠረውን ደግሞ ከኔ ግዛ፣ በእሳት የነጠረውን ወርቅ ከእኔ ግዛ ይለናል እግዚአብሔር። ይሄ ወርቅ የሚያመለክተው የክርስቲያን የዕለት ተዕለት ሕይወትን የሚገባ የሆነን በክርስቶስ ጽድቅ የሚገኘውን የእምነትና የፍቅርን ባህሪ ነው። የተፈተነን እውነተኛ የሆነን በእምነት ላይ የጸና ፍቅር ያለው የክርስቲያንን ባህሪን ይወክልልናል። ይህ ደግሞ ነጭ ልብስ ደግሞ እውነተኛ ጽድቅ በምንለማመድ ጊዜ ክርስቶስ የሚሰጠንን ወይም ደግሞ የሚሸፍነንን የእግዚአብሔርን ጽድቅ የሚወክልን ነው ይሄ ነጭ ልብስ። ወገኖቼ፣ እኛ በዚህ ዘመን የምንኖር ክርስቲያኖች በእግዚአብሔር ፊት ጻድቅ የምንሆነው በክርስቶስ ኢየሱስ ላይ በአዳኛችን ላይ ባለን እምነት ብቻ ነው። ይህንን ነጭ ልብስ በየጊዜው በየዕለቱ ልንለብስ ይገባል። ምናልባት እንደ አዳምና እንደ ሔዋን ለራሳችን ከዚያ ከቅጠል የሆነን ልብስ አገልድመን እንደሆነ እሱ በፍጹም አያዛልቀንም። ሐሩር ሲመጣ፣ ውርጭ ሲመጣ፣ ብርድ ሲመጣ፣ ፀሐይ ሲመጣ እሱ ይጠወልጋል የራሳችን ጽድቅ። ነገር ግን ክርስቶስ ኢየሱስ ይህንን ነጭ ልብስ፣ ዘላለማዊ የሆነን ልብስ፣ የማያረጅ፣ የማያድፍ፣ የማይቆሽሽ ውበትን የሚሰጥ ይህንን ልብስ እንድንለብስ የእግዚአብሔር መንፈስ ያሳስበናል። በዚህ ምድር ላይ ብቸኛ የሆነ ጽድቅ የክርስቶስ ጽድቅ ብቻ ነው። ሁላችንም እንደምናውቀው የኛ ጽድቅ የመርገም ጨርቅ ነው። ጽድቅ እንኳን ብለን ልናወራው የምንችለው ጽድቅ የለንም። በሎዶቅያ ላለን፣ በዚህ ዘመን ላለን ቤተክርስቲያን ውስጥ ላለን የእግዚአብሔር ቤተሰቦች እግዚአብሔር የሚነግረን ነገር አንድ ነገር ብቻ ነው። ከዚህ ሁኔታችን፣ ከዚህ ለብ ካለ ሁኔታችን መላቀቅና መነቃቃት መለማመድ የምንችለው የመንፈስ ቅዱስ ጥምቀትን እና ጽድቅ በእምነት ስናስተውል ብቻ ነው። ይህ ደግሞ ቅድስናንም ጽድቅንም ያካትታል። እግዚአብሔር ቃል እንደሚለው የሚመካ ቢኖር በእግዚአብሔር ይመካ። ጽድቅ ቢሆን፣ ቅድስና ቢሆን፣ ቤዛነት ቢሆን ሁሉ የተደረገልን ከእርሱ ነው፣ ከክርስቶስ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ ወገኖቼ ዛሬ በዚህ ዘመን ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በጉጉት ይጠባበቃል። ሕዝብ ሁሉ በታላቅ ተስፋ መቁረጥ ውስጥ ነው ያለው። የምንሰማው ነገር ሁሉ በጣም የሚያሳዝን ነው። ምድር በእግዚአብሔር ክብር የምትሞላበት ጊዜ ከፊታችን እንዳለ የእግዚአብሔር ቃል ይነግረናል። መጽሐፍ ቅዱሳችን በራእይ ምዕራፍ 18 ቁጥር 1 ላይ ከዚህም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም ነጸብራቅ የተነሳ ምድር በራች ይለናል። ይህ የሚሆነው ክርስቶስ ኢየሱስ ከመምጣቱ ቀደም ብሎ ሲሆን ጊዜውም የሚያመላክተው የክርስቶስ ባህሪ በፍጹምና በሕዝቦቹ ሕይወት ውስጥ ሲገለጥ ነው ይለናል። የእግዚአብሔር ቤተሰቦች፣ እግዚአብሔር በዚህ ዘመን በምንኖር በክርስቲያኖች ውስጥ ራሱን ሊገልጥ ይፈልጋል። የእግዚአብሔር የመጠቀሚያ ዕቃዎች እንድንሆን እግዚአብሔር ይፈልጋል። የእግዚአብሔር የክብሩ ነጸብራቅ ሆነን በክርስቶስ ኢየሱስ አማካኝነት በዚህ በጨለማ ትውልድ መካከል እንደ ብርሃንና እንደ ጨው እንድንገለጥ እግዚአብሔር ይፈልጋል። የእግዚአብሔርን ባህሪ ማሳያዎች እንድንሆን በፍቅራችን ሰዎች እንዲያውቁን እግዚአብሔር ይፈልጋል። ወገኖቼ ይሄ የያዝነው ወንጌል ሙት ወንጌል አይደለም፣ የማይሰራ ወንጌል አይደለም፣ ደግሞ የቃል ብቻ ወንጌል አይደለም። ጳውሎስ በአንድ ስፍራ ሲናገር ይሄ የያዝነው ወንጌል ቃል ብቻ እንዳልሆነ በስልጣንና በኃይል የሚገለጥ እንደሆነ ይናገራል። እኔ አምናለሁ በሚመጡት ዘመናቶች የእግዚአብሔር ቃል በነቢዩ እንደተናገረ በስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ሴትና ወንድ ልጆቼ ትንቢትን ይናገራሉ፣ ራእይን ያያሉ ያለው የእግዚአብሔር ቃል በዚህ ዘመን በምንኖር በእኛ በዚህ በትውልድ መካከል እንደሚገለጥ አምናለሁ። ምክንያቱም የመጨረሻው ዘመን ስለሆነ። እውነት ነው ወገኖቼ፣ ብዙ የእግዚአብሔር ቃል ትንቢቶች ተፈጽመዋል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ተነስተዋል። ብዙ ጦርነቶችን ምድራችን አስተናግዳለች። ብዙ ረሃብ፣ ብዙ ቸነፈር፣ አሁን እንኳን የምንሰማው ለጆሮ የሚሰቀጥጥ ብዙ ነገሮችን ምድራችን አስተናግዳለች። የጌታችን የኢየሱስ ክርስቶስ ዳግም ምጽአት በደጅ እንደሆነ ደግመን ደጋግመን ሰብከናል፣ ሰምተናል፣ ተናግረናል። ነገር ግን ይህ ሲሆን ሳለ ልክ ከዚህ ጋር እኩል ትንቢት ያለው የትንቢት ቃል አለ። በመጨረሻው ዘመን ወንጌል ከአጥናፍ እስከ አጥናፍ ይነገራል፣ በሁሉ ስፍራ ይነገራል። እንዲህ ያለ ዘመን እንደሚመጣ እኔ አምናለሁ። እውነት ነው፣ ስደት አለ። እውነት ነው፣ መታረዝ ሊኖር ይችላል። እውነት ነው፣ አለመመቸት አለ።
ወንጌል በሸለቆ በብዙ ዋሻዎች መስበክ አለ፣ እውነት ነው። ነገር ግን አንድ ነገር እናውቃለሁ። በትላልቅ ክሩሴዶች፣ በትላልቅ ስቴዲየሞች ውስጥ የእግዚአብሔር ሕዝብ ጌታን ፈልጎ መንፈስን ተጠምቶ ካለበት ችግር ነፃ ሊወጣ እንደሚሰበሰብ አምናለሁ። በመጨረሻው ዘመን ብዙዎች ወደ እግዚአብሔር መንግስት እንደሚፈልሱ አምናለሁ። የመጨረሻውኛው ዝናብ በእኛ ላይ እንደሚፈስ አምናለሁ። ወገኖቼ ከዚህ እንዳንታለፍ ልንጸልይ ይገባናል። እግዚአብሔር በእኛ ላይ ሊጠቀም፣ እግዚአብሔር እኔ ላክ ለሚለው በሙላት ሊገለጥ የታመነና ጻድቅ ጌታ ነው። ዛሬ ይህንን ቃል የምንካፈል ሁላችን በሙሉ መንፈስ ቅዱስ ጥሪን ያቀርብልናል። ዛሬ ወደ ልባችን እንድንጋብዘው ወገኖቼ፣ ተወለድን፣ አደግን፣ አገባን፣ ወለድን፣ ሞትን ከሚባል እንዲህ ያለ ከተራ ህይወት ታሪክ እግዚአብሔር ይሰውረን። የእግዚአብሔርን የልብ ሐሳብ አከናውነን ማለፍ ይሁንልን። የእግዚአብሔርን የዘላለማዊ አጀንዳ በመጨረሻው ዘመን ሊደረግ ላለው ዓለምን ሁሉ በክርስቶስ ኢየሱስ ለመጠቅለል እግዚአብሔር በልቡ ላሰበው ለዚህ የተቀደሰ ዓላማ ራሳችንን መስጠት ይሁንልን። ወገኖቼ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን በተቀበልን ጊዜ ወደ ሰማይ ወይንም ደግሞ በሞትን ነበረ፣ ወደ ሲኦል ወይም ደግሞ ወደ መቃብር በወረድን ነበረ። ወደ ሲኦል ማለቴ ወደ መቃብር ማለቴ ነው። በክርስቶስ ኢየሱስ ያመንን አዲስ ሰማይና አዲስ ምድር እንደተቀመጠልን የእግዚአብሔር ቃል ስለሚናገር በእምነት ያንን ደግሞ ከተማ እንደምንወርስ ስለምናምን፣ ነገር ግን ያልተኛ ነው ወይንም ደግሞ ያላንቀላፋንበት ምክንያት ይህንን የከበረ የዘላለም ወንጌል፣ ይህንን መልካም የሆነ የምስራች ክርስቶስ ኢየሱስ ይወዳችኋል፣ ስለ እናንተ ኃጢአትና በደል ሞቷል ብለን የእርሱን በጎነት እንድንናገር ነው። ስለዚህ ይህ ወንጌላችን የሚፈውሰውን የሚያድነውን ሰዎች በአጋንንት እስራት ታስረው ስንመለከት ሳለ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ፣ ተፈወስ ብለን በክርስቶስ ኢየሱስ ስም ድንቅና ታምራትን የምናደርግበት ዘመን ከፊታችን እንዳለ አምናለሁ። የእግዚአብሔር ቤተሰቦች፣ ምናልባት ሰዎች ወደኛ ሲመጡ፣ ምናልባት ቤተሰቦቻችን ውስጥ የታመሙ ሰዎች ካሉ በዚህ ድንቅ ስም፣ በዚህ ጉልበት ሁሉ ለሚንበረከክለት፣ ምላስ ሁሉ ለእግዚአብሔር አብ ክብር ለሚናገርለት ስም በጌታ በኢየሱስ ክርስቶስ ስም ብለን መጸለይ ያቃተን፣ ምናልባት ቢጸልይለት አይፈወስ ይሆን ብለን እንፈራ ይሆን? ነገር ግን አንድ ነገር ልነግራችሁ እወዳለሁ። የሚፈውሰው ጌታ ነው። የሚያድነው ጌታ ነው። መልካምን ነገር የሚያደርገው ጌታ ነው። እኛ መጠቀሚያ እቃዎቹ ብቻ ነን። ድልድይ ብቻ ነን። ትቦ ብቻ ነን። ስለዚህ በድፍረት አጠገባችን ያሉ ሰዎች ላይ እጆቻችንን ጭነን ልንጸልይ ይገባል። የእግዚአብሔር ቃል ሲናገር ሳለ ያመኑት እነዚህ ምልክቶች ይከተሏቸዋል ነው አይደለም የሚለው? አዲስ ቋንቋ ይናገራሉ፣ በድውዮች ላይ እጆቻቸውን ይጭናሉ፣ ድውዮቹም ደግሞ ይፈወሳሉ ይላል። የሚገድል ነገር እንኳን ቢጠጡ አይጎዳቸውም ይላል የእግዚአብሔር ቃል። እንዲህ ያለ የተስፋ ቃል ያለን ሰዎች ነን። እግዚአብሔር በእኛ ውስጥ ክርስትና ልዩ የሚያደርገው የሃይማኖት ስርዓት ብቻ አለመሆኑ ነው። በደቀ መዛሙርት ዘመን እግዚአብሔር የሚናገሩትን ነገር በሙሉ በድንቅና በተአምራት ያጸናላቸው ነበረ። ወገኖቼ በዚህ ዘመን በምንኖር በክርስቲያኖች ላይ እውነተኛ የሆነ ከመንፈስ ቅዱስ ጋር ህብረት ያለን እንደሆነ መንፈስ ቅዱስ የምንናገረውን ሁሉ በድንቅና በተአምራት ሊያጸናልን የታመነ ጌታ ነው። እግዚአብሔር መፈወስ ደስ ያሰኘዋል። ሰዎችን በማዳን የልቡ ሐሴት ነው ያለው። በዛ ውስጥ ሰው ሁሉ እስኪድን ስለኛ ይታገሳል ተብሎ ተጽፏል። ስለዚህ ሰው ሁሉ እስኪድን የሚታገስ ጌታ ሰው ሁሉ ወደ መዳን እንዲመጣ ይፈልጋል። የእግዚአብሔር የበጎ ፍቃድ ነው። ዛሬ በዚህ ዘመን የምንኖር ክርስቲያኖች፣ ሎዶቅያ ውስጥ ያለን፣ ከእንዲህ ካለ ሁኔታችን መላቀቅ የምንችለው የመንፈስ ቅዱስን ጥምቀት ስንቀበል ብቻ ነው። ዛሬ በተለየ ሁኔታ በእግዚአብሔር ፊት ከጸሎት ጓዶቻችን ጋር እንድንቀርብ ፈልጋለሁኝ። እግዚአብሔር በሁላችንም ውስጥ በመንፈስ ቅዱስ እንዲሞላን 100% ራሳችንን ለእርሱ የመስጠት ፍላጎት በልባችን እንዲያስቀምጥ፣ መፈለግንም ማድረግንም በልባችን የሚያስቀምጥ እሱ ስለሆነ፣ ደግሞ ዛሬ እንደተማርነው እውነት ነው። ምናልባት ሀብታም ነኝ ብለን እያሰብን ድሆች ሆነን ተገኝተን እንዳንሆን፣ ሁሉ አለኝ ብለን ስንኖር ሳለን ነገር ግን ምንም የሌለን ሆነን እንዳንሆን፣ እናያለን ብለን ምናልባት የታወርን እንዳንሆን፣ ይህንን እግዚአብሔር ወርቅን፣ ነጭ ልብስን ደግሞ የዓይንን ኩል እንዲሰጠን እንጸልይ ይገባናል። ቤተ ክርስቲያናችንን እንዲያነቃቃ፣ የምናገለግልበትን ስፍራ እንዲያነቃቃ፣ ለጸሎት ደግሞ የተሰጠኑን እነዚህን አምስት ሰዎች ሕይወት ውስጥ የእግዚአብሔር ኃይልና ጸጋ በሙላት እንዲገለጥ፣ እንዲሁ ሕይወት ከሌለው ደግሞ ክርስትና እግዚአብሔርን የሚያስከብር የመንፈስ ቅዱስ ሕያውነት የሚገልጥ ክርስትና እግዚአብሔር በእኛ ውስጥ እንዲገልጥ እንጸልይ። ይህንን ቃል በልባችን ይዘን አጭር ደቂቃ በጸሎት በእግዚአብሔር በአምላካችን ፊት እንቀርባለን። በሁሉ ነገር ላይ ስልጣን ያለክ ሕያውና ዘላለማዊ የሆንክ እግዚአብሔር አባትና አምላካችን ሆይ እጅግ አድርገን እናመሰግንሃለን። አንተ መልካም ነክ፣ ቸር ነህ፣ ደግ ነክ። ጌታ ሆይ ስምህ ይባረክ፣ ማደሪያ ይባረክ፣ ዙፋንህ ይባረክ። ዛሬም ከቃል ስለተናገርከን እግዚአብሔር አባትና አምላካችን ሆይ ክንድክ ዛሬም አልዛለም። በዚህ ዘመን በምንኖር በክርስቲያን ልጆች ላይ እግዚአብሔር ሆይ በስምህ በተጠራ ልጆች ላይ ጌታ እግዚአብሔር ሆይ በእምነት በፊትህ መቅረብ በክርስቶስ ኢየሱስ ለሆነልን ለእኛ በልጆች ላይ ዛሬም ከመንፈስ ቅዱስ ስለምታፈስልን እጅግ አድርገን እናመሰግናለን። የመንፈስ ቅዱስ መሞላት ስለሚሆንልን፣ የመንፈስ ቅዱስ ጥምቀት በእኛ ላይ ስለሚሆንልን እጅግ አድርገን እናመሰግንሃለን። በመጨረሻው ዘመን ለሚሆነው ለዚያ ለታላቅ መነቃቃት፣ ለዚያ ለታላቅ revival እግዚአብሔር ሆይ መጠቀሚያ እንቁ ዕቃዎች ስለምታደርገን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ልባችንን ለዚያ ዘመን እንድታዘጋጅ በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ ያለ መከልከል እንድትጠቀምብን እንጸልያለን። ዛሬ በዚህ ሰዓት ይህንን ድምፅ በሚሰሙ ሁሉ ላይ በጌታ በኢየሱስ ክርስቶስ መንፈስ ቅዱስ እንዲያገኛቸው እንጸልያለን። በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ በሐዋርያት ዘመን የተከፋፈለ እሳት በሕዝብ ላይ እንደወረደ በጌታ በኢየሱስ ክርስቶስ ስም በዚህ ዘመን በምንኖር በእያንዳንዳችን ላይ እግዚአብሔር ሆይ ከመንፈስ ቅዱስ የሆነ እሳት እንዲያገኘን እንጸልያለን። ይህ እሳት በመጣ ጊዜ እግዚአብሔር አንተን የማያስከበርን ነገር በሙሉ ከላያችን ላይ እንዲበላ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እንደ ወርቅ እንዲያነጥረን አንተ ለምትፈልገው ለዚያ ለከበረ ሕይወት ደግሞ እንዲያበቃን እንጸልያለን። አቤቱ ቅዱስ እግዚአብሔር ሆይ ከኔ ይህንን ወርቅ ግዙ ብለሃል፣ ይህንን ነጭ ልብስ ልበሱ ብለሃል። እግዚአብሔር ዓይኖቻችን እንዲያዩ ደግሞ ይህንን ኩል ከኔ ተቀበሉ ብለሃል። አቤቱ ቅዱስ እግዚአብሔር ሆይ የመንፈሳዊ ዓይኖቻችን እንዲበሩ እንጸልያለን። የመጥራት ተስፋ በቅዱሳን ዘንድ ያለ ርስት ባለጠግነት እንዲገባን እንጸልያለን። አቤቱ እግዚአብሔር አባትና አምላካችን ሆይ ይህንን ድምፅ የሚሰሙ አንተን የከበርከውን የዘላለም ሕይወት የሆንከውን ክርስቶስ ኢየሱስን ያልተቀበሉ ሁሉ በጌታ በኢየሱስ ክርስቶስን በመንፈስ ቅዱስ አማካኝነት ልባቸውን እንድትነካን እጸልያለሁ። ጌታ እግዚአብሔር ሆይ የሰው ንግግር የሰው ልብን አይነካም። ያንተ አንድ መንካት ግን የሰው ሕይወትን ይለውጣልና በጌታ በኢየሱስ ክርስቶስን በመንካትህ እንድትነካን እንጸልያለን። ጸሎታችንን ስለሰማ ስምህ ይባረክ። እንዲህ ያለ ከአንተ ጋር ደግሞ ህብረትን የምናደርግበት የጾምና የጸሎት ጊዜን ስለሰጠህን ተመስገን። ክብር ሁሉ ላንተ ይሁን። ቃልህን በልባችን ደግሞ እንድትሰውርልን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። መልካም ጊዜ።